ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። በዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛው ቻናል subscribe ያላደረጋችሁ subscribe አድርጉ። ቪዲዮዎቹ ሲረዝም በማፍጠኛ ያዩዋቸው። ሶስት ቪዲዮ ካያችሁ በኋላ ያው በተራ ስለሆነ ካልተፈታ አልተፈታም ካላችሁኝ ስር ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። Like ማድረጋችሁን ግን እንዳትረሱ። ቅዱስ መቅዲ ተከታታይሽ ነኝ። በርቺ። ጸሎት በቅርብ ማድረግ አቁሜ አለው። በዚህ ሰሞን ግን በተከታታይ ሊነጋ ሲል በተለይ አለማለሁ ህልም ወይም ቅዠት ይሁን አላቅም፣ ግን እንዴት ጸጉሬን ስቆረጥ እንዴ ስልኬ ሲጠፋ እነዚህ ከዚህ በፊት በለቀቅሻቸው ፍቺ አየው። ዛሬ ግን ምን አየው? የሆነ ሰው ሞቶ አላወቅኩም። ብቻ ሙስሊም ነው። ቀብር ልንቀብር ከጓደኛዬ ጋር እንሄዳለን እና ቦታው ይጠፋንና ጓደኛዬ ሰው ሲጠይቅ ይነግሩና ከዛ የነገሩት ከኤልያስ ቤተክርስቲያን በጀርባ ወደ ታች ነው ይሉናል። እናም እኔ እንዳናረፍድ እልና በፈጠን ፍጠን እያልኩኝ ቁልቁለቱን ወረድኩኝ። ዞር ብዬ ሳይ ጓደኛዬ የለም። የደረስኩት ይመስለኛል፣ ግን አልቀበርኩም እና በቤተ ክርስቲያን አቋርጠን ነው ተሳልመን ስናልፍ ግቢ ውስጥ ትልቅ ዛፍ አለ። ዛፉ ላይ ግን የተለያዩ እቃዎች ተሰቅለዋል። የተቋጠሩ አዳዲስ ብዙ ጫማዎች፣ እቃዎች ለጓደኛዬ ስል ስለት መሰሉኝ ብዬ ነገርኳት። እንደምትፈችልኝ አምናለሁ። አመሰግናለሁ። እግዚአብሔር ጸጋውን ያብዛልሽ። አሜን ብያለሁኝ። ያው ይሄ ያው አንደኛ ጸሎትም አቁሜያለሁ ብለሽኛል። ያው ይሄ ሁለቱንም አይተሻቸዋል። ሁለቱም ይሄ ስልክ ያው ጸሎት ነው። ሲጠፋ ማየት ጥሩ አይደለም። ጸሎትሽን አስተካኪ። ጸጉር ሲቆረጥ ጸጋ ሲገፈፍ ነው ጥሩ አይደለም። ያንን እንትን በይ። ያው ግን ቁልቁለት መውረድ ሀሳብን መወረድ ነው። ቆንጆ ነው። ቁልቁለት መውረድ ሀሳብ መወረድ ነው። ያው ጸሎትሽን በደንብ መበርታት ይኖርብሻል። ቤተክርስቲያኑም ያው ካስታወስሽው ብትሄጂ መልካም ነው። ካስታወስሽው የምታውቂ ከሆነ ብትሄጂ መልካም ነው። እላዩ ላይ ዛፉ ላይ ተንጠልጥሎ ያየሽው የተለያዩ እቃዎችና ጫማ፣ ያው ስራም ባልም ነው እና እቃም ሰውን ነው የሚያመላክተው። ስለዚህ የሆነ የጎደለሽ በዛ ዙሪያ የጎደለሽ ነገር ካለ ብትጸልይ ብትማጸኝ፣ እዛም ቤተክርስቲያን ደግሞ ያው ታቦቱ ጠርቶሻል ብትሄጂ መልካም ነው። የሆነ ከዛ የምታገኘው ነገር እንዳለ ነው የሚያመላክትሽ እና ያው እንደዛ አድርጌ። እግዚአብሔር ሰላማዊ ህልም ስለምትፈችልኝ አመሰግናለሁ። ውዴ በተደጋጋሚ ጨለማ በጣም ረዥም ከፍታ ያልተረጋጋ አፓርትመንት ላይ ሆኜ አያለው። በላዩ የሚንቀጠቀጥ የእንጨት መሰላል ነገር ነበር እና እኔ መሰላሉ ላይ ነበርኩኝ። እየተንቀጠቀጠብኝ ሊወድቅ እየተቃረበ እንደምንም ብዬ እየፈራው ከከፍተኛ መሰላል እና አፓርትመንቱ ወደ መሬቱ ወረድኩኝ። ወደ መሬቱ ስወርድ አካባቢው ብርሃን ነበረ። ዛፍ ላይ መውጣት ምንድን ነው? እሺ፣ አንደኛ ጨለማ ቦታ ጥሩ ያልሆነ ጊዜያትን ነው የሚያመላክተው። መንሰላል ያው ንግድ ምናምን ሀሳብ ካለሽ የሆነ እንትን እንዳይሆን ሳታስቢ በምናምን ዘው ብለሽ እንትን እንዳትዪ፣ የሆነ ያልተረጋጋ ነገር ውስጥ ራስሽን እንዳታስገቢ ያንን ነው እንትን የሚልሽ። መውረድሽ ጥሩ ነው። ወርደሽ ደግሞ ብርሃን ነው ያየሽው። ስለዚህ የሆነ ከሆነ ጥሩ ያልሆነ እንትን በኋላ መልካም ደግሞ ነገር እንዳለ ነው የሚያመላክትሽ። እና ግን ያው መጸለይ በደንብ ያስፈልጋል። ጸሎት አድርጊ። ሃይማኖት ሰላም መቅድ በህልሜ ጓደኛ ቤት የፎቁ መውጫ መውረጃ ደረጃ ተደርምሶ ሌላው ክፍል ውስጥ አልሆነም። ምን ይሆን? ደረጃ ያው መውጣትም መውረድም ሀሳብን መወጣት ነው። ስለዚህ የሆነ ያን ሀሳቧ እንዳትወጣ የሆነ እንትን የሚል ነገር ነው የሚያመላክተው። የሆነ ሀሳቧ እንዳትወጣ የሆነ የሚይዛት የሚሆን ነገር ጥሩ ያልሆነ ነገር ነው የሚያመላክተው እና ጸሎት ማድረግ ያስፈልጋል። ያው ደረጃ ሀሳብን መወጣት መውረድ መውረድም መውጣትም እንደዛ ነው። ሲደረመስ ማየት ደግሞ ያንን ሀሳቧ እንዳትወጣ የሚገታባት ነገር እንዳለ ነው።
ሚረን ሰላም መቅዲ፣ አመሰግናለሁ ስለፈታሽልኝ። አሁን ፍችልኝ። በህልሜ መንገድ ላይ ነበር፣ ክዳን ያለው ትልቅ ጉድጓድ ነበረ። ክዳኑን ስከፍተው በጣም ብዙ ወርቆች አሉበት። አያየሁ አለሁ። ከእኔ ጋር የተጣላችኝ ሴት መታ ወደ ጉድጓዱ ስትገባ ከድኜባት ስሄድ ጓደኛዬ ድሮ የማትለብሳቸው ልብሶቿን ከፌስታል እያወጣች ታጣጥፋለች። ባሏ ደግሞ የልጆች ቲሸርት ተርትሮ ሲቀድ ማየት መቅዲ ምን ይሆን? አመሰግናለሁ። እሺ፣ ያው ጉድጓድ አበሳ ጭንቀትን ነው የሚያመላክተው። ያው ብዙ ወርቆች ነው እዛ ውስጥ ያየሽውና አላግባብ የሆነ የሰዎችን ሀቅ ማጉደል ነው የሚያመላክተው። ስለዚህ በዛ ምክንያት የሚመጣ አበሳ ጭንቀትን ነው የሚያመላክተው። ያው አንዷ የተጣላው ጓደኛ የገባች ነው ያልሽኝ። ያው ስለዚህ ለእሷ ጥሩ አይደለም። ያው ሌላኛው ደግሞ የድሮ ማለት አሮጌ ልብስ፣ የድሮ ልብስ ምናምን ግጭት፣ አለመግባባት፣ ግጭትን ነው የሚያመላክተው። መልሶ ህይወቷ ውስጥ የነበረ ሰው መልሶ፣ ድሮ የነበረ ሰው መልሶ ወደ ህይወቷ መጥቶ የሆነ አለመግባባት ግጭትን ሊያመጣ እንደሚችል የሚያመላክት የድሮ ልብስ ያንን ነው። ያው ልብስ ሲቀደድ ጥሩ አይደለም፣ ልብስ ጸጋ ስለሆነ ማለት ነው። ፍቅር ሰላም መቅዲ፣ በህልም ብዙ የተለያዩ ቸኮሌት፣ ይሄ ተፈቷል በእርግጠኝነት ባለፈው ቪዲዮ ላይ። ሳምራዊት መቅዲ ሰላም ሰላም፣ ህልም ፍችልኝ። በህልሜ ድሮ ፍቅረኛዬ በጥቁር ፌስታል ውስጥ ምን እንዳለው አላቅም ይዞ ወደ ቤት ይመጣል። እኔ ደግሞ እንጀራ ብላ ስለው አልበላም ብሎኝ ሲያወራኝ በጥቁር ፌስታል ያመጣውን እቃ ቤት ውስጥ አስቀምጦ ወጣ። ምንድን ነው? ምን ይዞ እንደገባ አላየሽም። ፌስታል ነው ውስጡ። ስለዚህ የሆነ የማታውቂው ነገር ወደ ህይወት ሊመጣ እንደሆነ የሚያመላክትሽ ነው። እንትን ያላልሽው ነገር፣ ያልጠበቅሽው ነገር ማለት ነው። ያው መልካም እንዲሆን መጸለይ ነው። ቅድስት ሰላም መቅዲ፣ ፍቅረኛ ነበር ግን አሁን አብረን አይደለንም። በህልም እሱ ከጓደኛው ጋር ሆኖ ዘግቶኝ ያልፋል። ይሄም ተፈቷል በእርግጠኝነት ያለፈው ቪዲዮ ላይ። ያው ስልኩልኝ ሶስት ቪዲዮ check አድርጉና ላኩልኝ። እሺ፣ ምናልባት ሶስት ቪዲዮ ውስጥ አታጡትም ብዬ አስባለሁ። ምናልባት ካጣችሁት ግን ኮፒ አድርጋችሁ paste አድርጉልኝ። ሶስት ቪዲዮ check አድርጉና ማለት ነው። አሁን ስለቅ ያው በተራ ስለሆነ ቅድሚያ ያገኘሁትን ነው እየለቀቅኩ የምሄደው። ስለዚህ ያው እስከ ሶስት ድረስ check አድርጉ። ያው መፈታቱ አይቀርም ስለማልዘል ማለት ነው።